ነው የምትወጪው? ምን ብለሽ ነው የምትወጣው? አንቺ አሁን ልጅቱን ያጅ ላይ ቪዲዮ እንስራ አለቀ። ስለ እሷ ታውቂያታለሽ።
እኔና እሷ የምንግባባበት ነገር
والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እኔ ዛሬ በሳቅ በቃ ፊቴ ብጥብጥ ብሏል ማለት ነው። በጣም ነው የሳቅኩት። አልሐምዱሊላህ ሰሞኑን ስቄም አላቅም ነበረ። ዛሬ የሸዋዬን ቪዲዮ እያየሁኝ ሆዴን ነው ቁስል ያደረጉኝና የሸዋዬን ጠቢኢ የሆነ በቃ normal የሆነ ባህሪዋን ያየሁበት ቀንና ለመጀመሪያ ጊዜ እሷ ቤት ላይ የተለቀቁ prank ኦች በጣም ደስ የሚሉ ሀቂቂ የሆኑ አደብ ያላቸው prank አይቻለሁ ማለት ነው። እስከ ዛሬ እሷ prank ስታደርግ ወይ እናዝናለን በቤተሰቦቿ ላይ ስለምታደርግ ወይ ደግሞ በጓደኞቿ ላይ በምታደርገው ያኔ እቃወማት ነበር ማለት ነው። አሁን ግን ሁለቱ ጓደኞቿ በእሷ ላይ ያደረጉት prank እንደምታዩት ፊቴ ብጥብጥ እስከሚል ድረስ ነው የሳኩት ማለት ነው። በጣም ተመችቶኛል። እስኪ ትንሽ ቀንጨብ አድርጌ ላሳያችሁ እናንተ ነው።
ኧረ እሄዳለሁ። እሺ ፊት አንቺ
መሄድሽ ሰላም ነው። ደግነቱ መሄድሽ
ማለት ምን ነው?
በቃ ከዚህ በላይ መናገር አልፈልግም። በቃ
ማለት ምን ተፈጥሮ ነው? እኔ እኮ መቼ ቪዲዮ ሰርቼ አውቃለሁ እንዴ?
ሲጀምር እሷ ጋር ቪዲዮ እንድትሰሪም አልፈልግም።
ኧረ ምን ቸገረሽ አንቺ? ያን ችግሩን ተይው። ለእኔ ምን ተፈጥሮ ነው?
ምንድን ነው ችግሩ?
እንዳላወቅሽ አትሆኝም። አንቺ እርግጥ አታውቂም፣ ምን ጊዜም ከብትንሽ የምታውቂው ነገር የለሽ። አንቺኛይቱ ግን ወዳጅነት ፊት ለፊት ስለሆኑ ብቻ አይደለም።
ሰላም እንዴት ነው የምታወሪው?
እኔ እና እሷ እንተዋወቃለን።
አታውቂያትም፣ አታውቂያትም። የት ታውቂያታለሽ? እንጂ ልጅ ይዘሽ ቪዲዮ ልሰራ ነው።
እንዲናገር አትገፋፉ።
ላ ተናገሪ ያለሽ
በቃ ስሩ፣ ችግር የለውም ስሩ።
ላ
አንቺ ግን ስርዓት ነው።
ጣይ ምን ጭንጫው ሀሊ ስለ ስርዓት
ከአሁን በላይ ቪዲዮ መስራት የለም። ምን እንደምታወሪው አንቺ?
ቆይ እናንተ ትታወቃላችሁ እንዴ?
እያወራሽ ያለሽው
በደንብ እንተዋወቃለን።
ቆይ ቆይ ቆይ፣ ልጅቷ እኮ እኔን ብላ ነው የመጣችው። እንግዲህ አናታ
Of course አንቺን ብላ እስከመጣ ድረስ ደግሞ ለምን ዝም ትበይ?
ምን አለችሽ?
ስለኔ አይደለም።
እንግዲህ ሲመጣ እንደዚህ ነው። ያኔ በቃ ቤታችን ሰው ሲመጣ እንደዚህ ነው።
እንግዳ ስለሆነች ነው እስካሁን የሚያከበርኳት። እንግዳ የሚለው ስም
ማታ አይደል የመጣችው? ቆይ ማታ አይደል እንደ የመጣየው?
ተንኮል ያሰበ ሰው አንድ ሰዓት በቂ ነው።
መጀመሪያ
ምን
አንቺ ሲጀመር ለተንኮል ነው የመጣሽ ወይስ ለሰላም? ንገሪኝ። ለተንኮል ነው የመጣሽ ለሰላም ንገሪኝ፣ መልሽልኝ።
ኧረ ስርዓት ይኑርሽ።
ተረጋግተሽ እናውራና
ኧረ ስርዓት የሚባል ይኑርሽ።
ሸዋዬ አንቺ ዝም በይ። አንቺ የሚያገባሽ ነገር ዝም በይ።
ዝም ብሎ እኔ ምንም አይመለከትሽም።
አታውቂም፣ አልሰማሽም፣
ምን አገባሽ? የመጣው እኔን ብላ እስከሆነ ድረስ ምን አገባሽ?
አንቺን ብላ እስከመጣይ ድረስ አፍ ሲከፈት ጉሮሮ ስታወራ የሰማሁትን እኔ ተኝቼ ስረብሽ የነበረ የምታወራው ነገር
ምን አገባሽ?
አንቺ ደግሞ አፍ ሲከፈት ቅንጭላት ይታያል ይባላል። እንዳንቺ አይነቱ ማለት ነው።
ላኢላሀ ኢለላህ።
ሰው እንዳታውቂ ሰው የምትናገሪ አንቺ ነሽ። ይቅርታ አድርጊ።
እንዳትናገሪ ሸዋዬ፣ እኔ እና እሷ የምንነጋገረው ነገር አለ። ውጭ ነው አንቺ ውጭ እሷን ማናገራት
አትግፊኝ፣ አትግፊኝ። እኔ ሲነኩኝ አልወድም።
ውጭ ታዲያ ውጭ ውጭ እሷን ማናገራት አለኝ አልኩሽ አይደል?
ለምንድን ነው የምወጣው? ምን አገባሽ? ምን አገባሽ ነው የምትወጪው? ምን ብለሽ ነው የምትወጣው? አንቺ አሁን ልጅቱን ያጅ ላይ ቪዲዮ እንስራ አለቀ። ስለ እሷ ታውቂያታለሽ።
እኔ እና እሷ የምንግባባበት ነገር
የጓደኛ ሰው ሲመጣ ቤታችን ውስጥ በዚህ ልክ ነው ስርዓት የምታጭው?
ስርዓት የሌለው ሰው ሲመጣ ስርዓት ለሌለው ሰው ቦታም ክብርም የለኝም። አለቀ።
ምን አገናኛችሁ? ማታ እኮ ነው የመጣው ልጅቷ።
አዳምጪ።
እኔ እና ልጅቱ በደንብ እንተዋወቃለን።
ኸላስ ለማንኛውም ቆይ እናንተ ጉዳይ ካላችሁ እኔ እህት ማለሽ ይኸውልሽ፣ እዚህ ጋር የምትረጂው
ቤትሽ እንደዚህ ነው እንዴ? ቁጭ በይ እስኪ።
ለማስመሰል አትሞክሪ። ማስመሰል ደግሞ በጣም
ቁጭ በይ ነው ወይ አይሻልም?
ለምንድን ነው? ምን ሆነሽ ነው ዛሬ?
ስሚ፣ አዳምጪ።
እኔ ምንም ሳልሆን ሰው ታውቂኛለሽ በደንብ።
አዳምጪ መጀመሪያ አንቺ ልንገርሽ፣ ሸዋዬ ክብር እንጂ ጥርጥር ማድረግሽ አታውቂኝም።
እና እንግዲህ አናት እኮ ብትገፈተሪ መገፍተር አለብሽ።
እሷ እኔን እንዳትንኪኝ ሸዋዬ።
ኧረ
እኮ ጅሲ
አንቺ መሆነሽ ነው መሆነሽ ነው። ቆይ ማወቅ የምፈልገው ነገር መሆነሽ ነው።
የሆንኩትን እኔ ለራሴ አውቃለሁ። በቃ አትንኪኝ። እሷ ትገፈተር
እንግዲህ እኮ ናት፣ እንግዲህ እኮ ናት። ኧረ ብልግና አንቺ የብልግና ጥጉ ኧረ አላህን ፈሪ ቢያንስ ውጭ።
እስኪ እኔ ልመለስላት። ቁጭ በይ አንቺ።
እኔ ባለጌ አይደለሁም።
ውጭ ጠይቅ።
ባለጌቱ እሷ ናት ካወቀችው። አንቺ ክብር ታውቂያለሽ ግን ለመሆኑ?
ምን አገባሽ ስለ ክብር? ምን አገባሽ ስለ ክብር?
እኔ እና እሷ እንተዋወቃለን።
ምን አገባሽ?
አንቺ እስኪ ዝም በይ።
ታውቂያታለሽ? ምን አገባሽ?
አውቃታለሁ በደንብ፣ ከአንቺ በፊት እኔ በደንብ አውቃታለሁ።
በጉዳይሽን በሌላ ጨርሽ። ጠይቅ። ይሄን የምትተዋወቁበትን ጉዳይ በሌላ ጨርሽ። አሁን የመጣው እኔ ጋር ነው።
አንቺን እኔ ላላከበረኝ ሰው
አንቺ ታውቂያታለሽ እንዴ?
እኔ አላውቃትም።
ጠይቅ።
ለማያከብረኝ ሰው ስሚ፣ ለማያከብረኝ ሰው አላከብርም።
አናግሪኛ። አዳም
ግን እሷን አንቺ ስለማከብር መስሎኝ ነው።
እሷን ጠንሻ
ትናገር
መሳት አብደሻ እንደዛ
ስነ ስርዓት ይኖርሽ።
ስርዓት አውቃለሁ። ጥያቄ መልሽልኝ። ስለ ክብር ታውቂያለሽ?
የምን ጥያቄ ነው የምታወሪው?
ሰው ስለማክበር ታውቂያለሽ?
የምን ጥያቄ ነው? ምንድን ነው የተፈጠረው? ጠይ ተረጋግተሽ ትነግሪኛለሽ። ምንድን ነው አንቺ እና አንቺ ያገናኛችሁ?
ታይ እኔ እና እሷ ጎኗ ነበር የተኛሁት።
አይዋ።
በስልክ ስታወራው የነበረው እንቅልፍ ወስዷታል ብላ ነው በእሷ ቤት ማለት ነው።
ስለማን ነው የምታወራው?
እሱ ይቆይ።
ስለ እኔ ስለሆነ ከሆነ አያገባሽም። ምን አገባሽ?
ያገባኛል።
ላ ስለ እኔ ከሆነ አይመለከትሽም።
ያገባኛል። በደንብ ነው የሚያገባኝ።
የፈለገችውን እሷ ትበል እንጂ ቤታችን ሰው እንግድነት መጥቶ በዚህ ልክ ሰው አይደረግም። ይሄንን ጭንቅላትሽ ውስጥ አሰር። ግን ጤነኛ ትመስላለሽ።
ለእንግዲህ ግን ልንገርሽ፣ እንደ ትልቅነትሽም እንደ እህትነትሽም የምመክርሽ ነገር ማለት ነው ለሰው ልጅ respect ይኖርሽ።
ኧረ አያገባሽም። አያገባሽም።
ሰውን ስታከብሪ ሰው ትከበሪያለሽ።
ቤታችን ወይኔ ልጅቷ ዛሬ
ዝም በይ። ሰውን ስታከብሪ አንቺም ትከበሪያለሽ።
ምን አገባሽ ስለ ክብር? ስለ ክብር ምን አገባሽ? አንቺ አሁን እዚህ ጋር ይቺ ልጅ እኔን ብላ ቤቴ ውስጥ ነው የመጣችው። ምን አገባሽ? የፈለገ
Prank ነበረ የሰሩባት። ሸዋዬ ምንም የተጠራጠረችው ነገር የለም። ለምን ፊት ለፊት ይዛ የቀረበችውን ካሜራ እችኛ የቆመችው ልጅ ስለወረወረችው ስልክ እንደሚደበቅ ረስተዋለች ማለት ነው። እና ይህን ቪዲዮ እኔ ሶስት ጊዜ ነው ደጋግሜ ያየሁት። ለመጀመሪያ ጊዜ ቪዲዮ ደጋግሜ ሳይና በዚህ ላይ እንግዲህ ሸዋዬ ራሱ ልትማር የሚገባው prank ምን ያክል ሰዎችን እንደሚያናድድ أكيد message ኡ ደርሷታል ማለት ነው። ለምን በጣም ነው የተናደደችው። እኔ ራሴ ስጠይቃት በጣም ነው የተናደድኩት አለች። በጣም በጣም ነው የተናደድኩት አለች። ሌላ የሁለቱ ልጆች በአንድ ቀን የማይተዋወቁ ልጆች ተዋውቀው ጥንድ ሁነው ይሄንን ቪዲዮ መስራታቸው መሻላ ተባረካላ ተሳክቶላቸዋል ማለት ነው። ሌላው በነገራችን ላይ ሸዋዬ እኔ እንዱ ከተረዳኋት በዚች በጥቂት ወራቶች ውስጥ ወይ አሁን አመት ሊሆነን ነው፣ አመት አለፈና ረዳው መሰለኝ፣ ልጇን ከመውለዷ በፊት ነው እንግዲህ የተዋወቅ ነው። ሸዋዬ ከጎዳች ራሷን ትጎዳለች እንጂ ለሰዎች ጉዳት የምትፈጥር ልጅ አይደለችም። እና ሰዎች ላይ ደግሞ ጉዳትም ከተፈጠረ ኢንሻአላህ አይፈጠርም ካለማወቅ ካለማገናዘብ ነገሮችን እንጂ አውቃ ሰውን የምትጎዳ ልጅ አይደለችም። ገብቷችኋል? የዋህነቷ፣ ንጹህነቷ፣ ደግነቷ፣ አንቺ እኮ ከብት ነሽ ምናምን ያለቻት ይሄ ስድብ አይደለም። የዋህነቷን እየገለጸች እና ገራምነቷን እየገለጸች ነው ማለት ነው። እውነት ነው። ይሄ የሸዋዬ ባህሪ ነው። እኔም ብዙ ጊዜ የምናገራትና የምጮህባት ነገር ይሄ ነው። ግን እሷ መሻላ ተባረካላ ጆሮዋ ጥጥ ነው፣ አይሰማም ምንም ነገርም ብትሏትም ማለት ነው። ቂምም የምትይዝ አይመስለኝም። አላሁ አለም እንግዲህ በውስጧ እሷ ምን ራሷን የምታውቀው እሷና አላህ ሱብሃነሁ ወተዓላ ነው። ባህሪዋን ግልጽ አድርጎ የሚያሳይ ቪዲዮ ነው ዛሬ ያየነው ማለት ነው። በአነጋገሯም ቁጭ ብድግ በማለቷ ተሰርፋቷ ሁሉ የሸዋዬን ባህሪ የሚገልጽ ነው። ግን የሚጣዬ የኔ ቆንጆ የሚጣብራ ክርትታለች ስታሳዝን ሀቢበት ያለ ያሕፍዛት። ለማንኛውም ሸዋዬ በጣም ደስ የሚል prank ነው የተሰራብሽ። ልጆቹን በጣም ጎበዞች ናቸው። ይመቻችሁ። አላህ ከእናንተ ጋር ይሁን። በርቱ በርቱ ላለሁኝ።